ለጊዜዎት እናመሰግናለን።
እኔም አመሰግናለሁ።
በዜናውም በባልደረባችን የቀጥታ መረጃዎችም ብዙ ሀሳቦችን ተጋርተናል ብዬ አስባለሁ። እንግዲህ በምክክር ሂደቱ ሊዳሰሱ የሚገቡና ህዝቡን ወደ አንድ ምዕራፍ ሊያመጡ የሚችሉ ብሔራዊ አጀንዳና ጉዳዮች ምን መሆን ይኖርባቸዋል?
እንግዲህ በአገራዊ የምክክር ኮሚሽኑ ማቋቋሚያ አዋጁ ላይ እንደተገለጸው በርካታ መሰረታዊ በሚባሉ ሀገራዊ ጉዳዮች ላይ መግባባት ያለመኖሩ ተጠቅሷል። በዚህ መሰረት መሰረታዊ የሆኑ ሀገራዊ ጉዳዮች አሉ፣ ልዩነቶች የሚንጸባረቁባቸው የሚለው መነሻ ነው። ይሄ ከሆነ ደግሞ በተለይ ትኩረት ሊሰጣቸውና ቅድሚያ ሊሰጣቸው የሚገቡ አገራዊ ጉዳዮች ምንድን ናቸው፣ የምክክሩ አጀንዳ ሊሆኑ የሚገቡ የሚለው ጋር ስንመጣ በዋናነት ሊዳሰሱ የሚገባቸው አገራዊ ተምሳሌቶች national symbols ላይ ያተኮረ እንዲሆን ይጠበቃል። አገራዊ ተምሳሌቶች ሲባል እንግዲህ ብዙ ነገሮችን ሊያካትት ይችላል። ለምሳሌ ታሪክ፣ በታሪክ ላይ አለመግባባት አለ። በታሪክ ዙሪያ ያለው አለመግባባት ብዙ አሉታዊ ተጽዕኖችን ሲያስከትል እያስተዋልን ነው። ከዛ በተጨማሪ ደግሞ በሰንደቅ ዓላማ ላይ አለመግባባቶች እናስተውላለን። በብሔራዊ መዝሙር ላይ አለመግባባቶችን እናስተውላለን። በተለያዩ አገራዊ ብሔራዊ ተምሳሌቶች ዙሪያ ላይ መግባባት መፍጠር ያልተቻለበት ሁኔታ እንዳለ ማስተዋል ስለምንችል እነዚህ ጉዳዮች የምክክሩ አጀንዳ ሊሆኑ ይገባል የሚል እምነት አለኝ። በተለይም በታሪክ ላይ መግባባትና አረዳድ፣ ተመሳሳይ የሆነ አረዳድ መፍጠር መቻል አንዱ ትልቅ ቅድሚያ ሊሰጠው የሚገባ ጉዳይ ነው ብለን እንወስዳለን። እንዲሁም ደግሞ በሰንደቅ ዓላማ፣ በሕገ መንግስታዊ ጉዳዮች በመሳሰሉትም እንደዚሁ ሊፈተሹ የሚገባቸው ነው የሚል እምነት አለኝ።
ሂደቱ እንግዲህ በምን አይነት መንገድ ነው መመራት ያለበት? ለውጤታማነቱ ከመጀመሪያው ሂደቱ ጠንከር ብሎ መጀመር ያለበት ይመስለናል ብለው ምሁራን ደርሶ ብዙ ሀሳቦችን ያነሳሉና የሚመራበት ስልቱ ወይም መንገዱስ እንዴት መሆን አለበት?
ቀደም ሲልም እንደጠቀስከው አካታች የሆነ ግልጸኝነት የተላበሰ አሰራር መከተል ያለበት መሆኑ እሙን ነው። በዚህ መሰረት ከሁሉንም ማህበረሰብ ባሳተፈ መልኩ፣ የተለያዩ የህብረተሰብ ክፍሎችን ባሳተፈ መልኩ ሊካሄድ የሚገባው መሆኑን መረዳት እንችላለን። ስለዚህ ግልጸኝነትና አካታችነቱ ለኮሚሽኑ ስራ ስኬት ወሳኝነት አለው ብለን ልንወስድ እንችላለን።
የመውጫ ጥያቄ አደርገዋለሁ ዶክተር። እንግዲህ ይህ የምክክር መድረክ ውጤታማ እንዲሆን ሁሉም ይጠብቀዋል፣ ሁሉም ማህበረሰብ ማለት እንችላለን። በአነሷቸው መሰረታዊ ጉዳዮች መግባባት ላይ ከተደረሰ ሀገርን ከአንድ ምዕራፍ ወደ ሌላኛው ምዕራፍ የሚያሻግር ነው ብለው የሚያነሱ እምነት የሚጥሉባቸውም በጣም ብዙ ሰዎች አሉ። እንግዲህ ከፖለቲካ ፓርቲዎች፣ ከሃይማኖት አባቶችና ከመላው ማህበረሰብ ይሄን ውጤት ወይ ደግሞ ሂደቱን ውጤታማ ለማድረግ ምን ይጠበቃል ቢባል ምን ማለት እንችላለን?
እንግዲህ ይሄ የምክክር ኮሚሽን የያዘው እቅድ ትልቅ ሰፊ ነው እና ሁሉም የህብረተሰብ ክፍል ለዚህ ኮሚሽን ስራ መሳካት የራሱን አስተዋጽኦ ማበርከት ይገባዋል። በተለይም የኮሚሽኑ ስራ ለሰላም ትምህርት ቅድሚያ ሊሰጥ ይገባል። በሰላም ትምህርት በተለያየ መልኩ የሚንጸባረቅ ሆኖ ብናገኘው በሰፊው ልዩ ትኩረት ተሰጥቶት በተለያዩ ደረጃዎች ሊሰጥ የሚገባው ጉዳይ አንዱ የሰላም ትምህርት ነው። ሁለተኛ ደግሞ ዲሞክራሲያዊ ማህበረሰብ የመፍጠሩ ጉዳይ እንዲሁም ደግሞ ይሄ የፌዴራል ህብረ ብሔራዊ አስተዳደርን የማጠናከሩ ስራ ካለፈው ልምዶች በመቅሰም ያንን በማጠናከር የተሻለ ግድፈቶቹን ለይቶ ማጠናከር የሚቻልባቸውን መንገዶች የመሻት ጉዳይ፣ በዋናነት የህጋዊነት ባህልን የማስፈን፣ የህጋዊነት የሰላም እሴቶችን የማዳበር ስራዎች ይጠብቁናል ብዬ አምናለሁ።
ከፖለቲካ ፓርቲዎች ከሃይማኖት አባቶችስ ምን ይጠበቃል?
ከመነሻው ለአገራዊ የምክክር ኮሚሽኑ አዎንታዊ እይታ ያስፈልጋል። አዎንታዊ የሆነ አስተያየቶችን፣ ደጋፊ ሀሳቦችን መስጠት ይገባል። ስለዚህ ከመነሻው የሚሰጡ አስተያየቶች ይህንን ያማከለ መሆን የሚገባቸው ከመሆኑ በተጨማሪ በተጨባጭ ደግሞ ኮሚሽኑ ስራዎች የተሳኩ መሆን እንዲችሉ ተጨባጭ የሆኑ ድጋፎችን በፓርቲ እንዲሁም ደግሞ የተለያዩ ፓርቲዎችን በሚያሳትፉ የጋራ የፓርቲ መድረኮችን በመጠቀም እነዚህን የኮሚሽኑ ሊሰራቸው ያሰቡ ተግባራትን ጎን ለጎን ድጋፍ መስጠት አስፈላጊነቱ ጎልቶ ይታያል።
ዶክተር ዮናስ ቢርመታ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ረዳት ፕሮፌሰር በወቅታዊ ጉዳይ ዙሪያ ማብራሪያና ምላሽ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን ይሁንልዎት።